በጌታ የተወደዳችሁ ውድ ወንድሞችና እህቶች በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። አሜን። እግዚአብሔር አምላክ ለሁላችንም ቃል አለው። ጌታ መንፈስ ቅዱስ ያስተማረኝን አካፍላችኋለሁ። ርዕሱ ከዝሙት ስለ መሸሽ በተመለከተ ይሆናል። ከዝሙት መሸሽ አንደኛ ቆሮንቶስ ምዕራፍ 6 ከ18 እስከ 19 ያለን አነብላችኋለሁ። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጪ ነው። ዝሙትን የሚሠራ ግን በገዛ ሥጋው ላይ ኃጢአትን ይሠራል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 18 እና 19። ውድ ወገኖች፣ አሁን የምንኖርበት ዓለም የወደቀ፣ መልካም ስነ ምግባር የጠፋበት፣ አስገድዶ መድፈር የበዛበት፣ ግብረ ሰዶም የተስፋፋበት ዘመን ላይ እንገኛለን። የተመሳሳይ ጾታ ጋብቻ የሚከናወንበት፣ ወንድ ከወንድ ጋር፣ ሴት ደግሞ ከሴት ጋር። ከላይ ያነበብነው የመጽሐፍ ቅዱስ ክፍል ከዝሙት መሸሽ እንደሚገባ አጥብቆ ይነግረናል። ዝሙት ማለት ከሕጋዊ ጋብቻ ውጪ የሚደረግ የግብረ ሥጋ ግንኙነት ማለት ነው። ከጋብቻ ውጪ የሚደረግ ዝሙት በሰውነት ላይ የሚፈጸም ኃጢአት ነው። ይህ ምን ማለት ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17። ስለዚህ ዝሙት ሰውነትን ወይም የእግዚአብሔርን ቤተ መቅደስ ያረክሳል፣ ያቆሻል ማለት ነው። አንዳንድ ወንዶችና ሴቶች ፈጽሞ ፈሪሃ እግዚአብሔር የላቸውም። በሥጋዊ ምኞት ተጠምደው የእግዚአብሔርን ፕሮግራም ያበላሻሉ። የእግዚአብሔርን አጀንዳ ያረክሳሉ። የእግዚአብሔርን ዕቅድ ይበክላሉ። አንዳንድ ሰዎች ወንዶችና ሴቶች በወሲብ በሱስ ተጠምደዋል። ሱስ ከባድ ነገር ነው። ዝሙት ልክ እንደ ቡና፣ የአልኮል መጠጥ፣ ጫትና ሲጋራ እንዲሁም ሌሎች የሱስ አይነቶች የሆነባቸው ሰዎች በምድራችን ላይ አሉ። ከሱስ አስገዳጅነት የተነሳ አንዳንድ ያገቡ ወንዶችና ሴቶች ጭምር ከትዳር ውጪ ከሌሎች ጋር ይማግጣሉ። በዚህ ምክንያት በፍቅር የሞቀ ትዳር ይናጋል፣ ይፈርሳል። በዚህ ምክንያት ቤተሰብ ይበትናል፣ ልጆች ወላጅ አልባ ይሆናሉ። ሌሎች ደግሞ በወሲብ ሱስ ተጠምደው የወሲብ ፊልም አዘውትሮ ይመለከታሉ። ከዚህ የተነሳ አስገድዶ መድፈር ይከሰታል። በደቡብ አፍሪካ ከሶስት ሴቶች መካከል በአንዷ ላይ የመደፈር ጥቃት እንደሚደርስ ጥናቶች ያሳያሉ። በሀገራችንም ጨቅላ ሕፃናት ሳይቀር ይደፈራሉ። አስገድዶ መድፈር በሴቶች ላይ በቀላሉ የማይሽር የአእምሮ ጠባሳ ጥሎ ያልፋል። ቅድስናን ያጎድፋል። ባልና ሚስት እኮ ይሸዋወዳሉ። ውሸት በርክቷል። ስምምነትና መጣጣም ጠፍቷል። የብልግና ምስሎችን መመልከት ትልቅ መንፈሳዊ ውድቀት አድርሷል። ስለዚህ እኛ ዳግመኛ የተወለድና የእግዚአብሔር ልጆች የመሆን መብት ወይም ስልጣን ያገኘን አማኞች ሁሉ በዝሙት እንዳንወድቅ ከተፈለገ የሚከተሉትን ስድስት ነጥቦች ወይም ምክሮች ተግባራዊ ማድረግ ይኖርብናል። እነዚህም አንደኛው ከዝሙት መሸሽ ነው። መሸሽ ማለት ሊደረግ ከታሰበ ከማናቸውም አይነት ክፉ ነገር ሁሉ ማምለጥን ይመለከታል። በዝሙት ኃጢአት ከመውደቅ በፊት መሸሽ ትርፋማ ያደርጋል፣ ያዋጣል። በዚህ ርዕስ ስር የአራት ሰዎችን ሕይወት እንመለከታለን። የአንዱ ታሪክ መልካም ምሳሌ ሲሆን የሦስቱ ደግሞ ክፉ ምሳሌ የሚሆኑ ናቸው። አንደኛው ሔዋንን መመልከት እንችላለን። ሔዋን መለኮታዊውን ትእዛዝ ጥሳ እንዳይበሉ የተከለከሉትን የዛፉን ፍሬ ቀጥፋ መብላት የቻለችው ልቧን ከፍታ ከሰይጣን ጋር ስለተወያየች ነው። ሔዋን ከሰይጣን ጋር ያደረገችው አቅራቦት መንፈሳዊ ዝሙት አስከተለ። በዚህ ምክንያት ኃጢአት እንደ ተላላፊ በሽታ እንደ ተስቦ ወደ ሌሎች ትውልዶች ተላለፈ፣ ወደ እኛም ተላለፈ። በመሆኑም ዝሙት ከሚያነሳሱ ነገሮች ሁሉ መሸሽ፣ ቆሞ መደራደር ወይም ውይይት ማድረግ ለውድቀት ይዳርጋል። ዘፍጥረት ምዕራፍ 3ን ማንበብ ይቻላል። ሁለተኛው ሳምሶን ነው።
በመሳፍንት ዘመን ከተነሱት መሳፍንት መካከል አንዱ ሳምሶን ነበር። ሳምሶን ናዝራዊ ነው። ናዝራዊ ማለት ለእግዚአብሔር የተለየ፣ ጸጉሩን የማይላጭ የእግዚአብሔር አገልጋይ ነው። የእስራኤል ጠላቶች የነበሩትን ፍልስጤማውያንን አሳደዳቸው። በልዩ ልዩ አይነት ተአምራዊ መንገዶች አሸነፋቸው። ደሊላ የምትባል ሴት በፍልስጤማውያን ተገዝታ በጥበብና በዘዴ ቀርባ አታለለችው። በመጨረሻ ሳምሶን በደሊላ ፍቅር ተነድፎ የልቡን ሁሉ ነገራት። በዚህ መሰሪ ምክንያት ሳምሶን በፍልስጤማውያን ተሸነፈ። በመጨረሻም ዓይኑን አውጥተው ተሳለቁበት፣ ቀለዱበት። የዚህ ሁሉ መዘዝና ውድቀት መንስኤው ዝሙት ነው። ዝሙት ጸጋን ያስያልጫል። ይህ ደግሞ የውድቀት ምሳሌ ነው። ሶስተኛው ንጉሥ ዳዊት። ንጉሥ ዳዊት በእግዚአብሔር ዕቅድና ፈቃድ ከበጎች እረኝነት ቤተ መንግሥት የገባ ንጉሥ ነበር። ነገር ግን ዳዊት ጦር ሜዳ መሄድ ሲገባው መንደር ውስጥ በዋለ ጊዜ ዓይኑ በኦርዮ ሚስት ላይ አረፈ። ተመለከታት፣ አስጠርቷት ከእርሷ ጋር ተኛ። ኦርዮንም ባሏን አስገደለ። ይህ ትልቅ የሞራል ውድቀት ምሳሌ ነው። ሁለተኛ ሳሙኤል ምዕራፍ 11 ሙሉ ምዕራፍ ማንበብ ይቻላል። እነዚህ ሶስቱ መጥፎ ምሳሌ የሚሆኑ ሰዎች ናቸው። አሁን አራተኛ የምነግራችሁ ታላቅ የእግዚአብሔር ሰው፣ ለሁላችንም መልካም ምሳሌ መሆን የሚችል ዮሴፍ ነው። ዮሴፍ በአባቱ በያዕቆብ ዘንድ እጅግ ተወዳጅ ልጅ ነበር። አንድ ቀን ሕልም አለመ። ዘፍጥረት ምዕራፍ 37 ቁጥር 5ና 9 ማንበብ ይቻላል። በዚህ ምክንያት ወንድሞቹ ቀኑበት፣ እጅግም ጠሉት። ጉድጓድ ውስጥ ጣሉት። ከጉድጓድ አውጥተው እንደ ሸቀጥ ዕቃ ሸጡት። የገዙት ነጋዴዎች ደግሞ ጲጥፋራ ለሚባል ትልቅ የግብፅ ባለሥልጣን አሳልፈው ሸጡት። ከዛም የጲጥፋራ ሚስት ዓይኗን ጣለችበት፣ ከእርሷ ጋር እንዲተኛ ወሰወሰችው፣ ወተወተችው። ዮሴፍ ግን ዝሙት እንዲያደርግ ሰፊ ዕድል አግኝቶ ነበር። አብሯት እንዲተኛ የጠየቀችው ሴት የባለሥልጣን ሚስት ነበረች። ነገር ግን ዮሴፍ ታላቅ የእግዚአብሔር ሰው ከአንቺ ጋር አልተኛም ብሎ ጨርቁን ጥሎ ሸሸ። ዮሴፍ የዝሙት ኃጢአት አላደርግልም በማለቱ ትልቅ ዋጋ ከፍሏል። የሐሰት ክስ ተመስርቶበት ወህኒ ገባ። ነገር ግን በመጨረሻ የግብፅ ጠቅላይ ሚኒስትር ሆነ። ኦ ክብር ለእግዚአብሔር ይሁን። በባዕድ ምድር እግዚአብሔር አከበረው። ስለዚህ ወገኖቼ መሸሽ ያዋጣል። ለጥቂት ደቂቃ ደስታ ብለን መንፈሳዊ ሕይወታችንን ማቆሸሽና መበከል የለብንም። ሁለተኛው በዝሙት እንዳንወድቅ ከተፈለገ ሁለተኛ የወሲብ ፊልሞችን ማየት የለብንም። ዓይናችን እግዚአብሔርን በክብር ማየት አለበት። የወሲብ ፊልም የሚመለከቱ ክርስቲያኖች በዝሙት መውደቃቸው አይቀሬ ነው። ምናልባት ወዲያው በዝሙት ባይወድቁ እንኳን በምኞት ኃጢአት መቃጠል ይከሰታል። ምኞት ደግሞ ኃጢአት ነው። ሶስተኛው በዝሙት እንዳንወድቅ ከተፈለገ የዝሙት ምስሎችን አለማየት ነው። ዓይናችን መቀደስ አለበት። በዓይናችን ተጠቅመን መጽሐፍ ቅዱሳችንና መንፈሳዊ ጽሑፎችን ማንበብ አለብን እንጂ ለዝሙት የሚያነሳሱ ምስሎችን ማየት አጥብቆ የተከለከለ ነው። አራተኛ ዝሙት የሚያነሳሳ ጽሑፎችን አለማንበብ። የምናነበውን ሁሉ መምረጥ ይኖርብናል። የማያንጹና መንፈሳዊ ሕይወትን የሚጎዱ ለዝሙት የሚያነሳሱ መጽሐፍት ቢሆን፣ መጽሔት ቢሆን፣ ጋዜጣ ቢሆን፣ ፌስቡክ ላይ፣ ማህበራዊ ድረገጽ ላይ፣ ሌሎችም ልዩ ልዩ ማህበራዊ ሚዲያዎች ላይ ማንበብ አያስፈልግም። አምስተኛ ማህበራዊ ሚዲያን በአግባቡ ለእግዚአብሔር ክብር ብቻ መጠቀም። በተለይ ፌስቡክ ላይ ከማናውቃቸው ሰዎች ጋር የምናደርገው ቅርብርብና ጥንቃቄ በተሞላበት መሆን አለበት። ከማናውቀው ሰው ጋር chat ስናደርግ መንፈሳዊ ሕይወታችን እንዳይጎዳ ጥንቃቄ ማድረግ አለብን። ምክንያቱም በርካታ አጭበርባሪዎች በርክቷል። ለዝሙት የሚያነሳሱ፣ የሚያጋልጡና የሚጋብዙ ምስሎችን post ማድረግ የለብንም። ምናልባት በእኛ site ላይ post ተደርጎም ከሆነ ወዲያው ማጥፋትና መደበቅ መቻል አለብን። በማህበራዊ ሚዲያ ላይ የምናደርገው ቅርብርብ ጥንቃቄ የተሞላት መሆን አለበት። አታላይ ወንዶች አሉ፣ አታላይ ሴቶች አሉ። ስለዚህ ተጠንቀቁ። ስድስተኛ ያልተገባ የተቃራኒ ጾታ መቀራረብና ግንኙነት በአስቸኳይ መቆም አለበት። ለምን? በዝሙት እንዳንወድቅ። ይህ ሁለቱንም ጾታዎች በእኩል ደረጃ የሚመለከት ነው። አንድ ወንድና አንድ ሴት ሁሌ ሲገናኙ፣ ሲቀራረቡ፣ chat ሲደራረጉ ወዳልተፈለገ ዝሙት መውደቅ ሊከሰት ስለሚችል ጥንቃቄ ያስፈልጋል። ስለዚህ ወሲባዊ ድርጊት መንፈሳዊ ሕይወት ገዳይ መሆኑን መገንዘብ ይኖርብናል። ዝሙት እኛን ከማጥፋቱ በፊት እኛ ቀድሜን እናጥፋው፣ እንሽሽ፣ ንጹሕ እንሁን፣ በቅድስና እንኑር። ዓይናችን፣ ጆሮአችን፣ እግሮቻችን፣ አጠቃላይ ሁለንተናችንን በመንፈስ ቅዱስ ኃይል መጠበቅ ይኖርብናል። ለምን? እኛ ቅዱስ የእግዚአብሔር ቤተ መቅደስ ስለሆን ከዝሙት መሸሽ ያዋጣል። የሰማይ አምላክ ቅዱስ እግዚአብሔር ይርዳን። ጌታ መንፈስ ቅዱስ ደግሞ ይረዳል። ግን የእኛን ውሳኔ ይፈልጋል። እግዚአብሔር የተባረከ ይሁን። በጣም እንደጠቀማችሁ ተስፋ አደርጋለሁ። ከዝሙት መሸሽ እንጂ ቆሞ መደራደር አያስፈልግም። የኛ የራሳችን ካልሆነ ሰው ጋራ የምናደርገው የግብረ ሥጋ ግንኙነት ኃጢአት ነው፣ በእግዚአብሔር ዘንድ አስጸያፊ ነው። ቅዱስ የእግዚአብሔር ቤተ መቅደስ ሲሆን ይህም ቤተ መቅደስን ያረክሳል። ስለዚህ ከዝሙት መሸሽ ያዋጣል እንጂ ቆሜን መደራደር አይገባንም። ሔዋን ከሴጣን ጋር ተደራደረች፣ ወደቀች። ዳዊት ጦር ሜዳ መሄድ ሲገባው በሰገነቱ ላይ እየተዝናና ያለ ገላዋን የምትታጠብ የሰው ሚስት ላይ ዓይኑን ጣለ። በስልጣኑ አስጠርቷት ከእሷ ጋር ተኛ፣ ባሏን አስገደለ። ይሄ ቆሻሻ ተግባር። ሳምሶን እንዳያችሁት እንደተመለከታችሁት በመንፈስ ቅዱስ ዓላማ የተጸነሰ ናዝራዊ የሆነ እግዚአብሔር ሊጠቀምበት ያለ ሰው፣ ነገር ግን ደሊላ በምትባለው ሴት ተሰነካክሎ ወደቀ። መሳለቂያ ሆነ፣ መሰደቢያ ሆነ። በመጨረሻ ዓይኑን አወጡት፣ ተሳለቁበት። ለእስራኤልም ውድቀት ምክንያት ሆነ። ወገኖቼ ሆይ አሁን እኛ ኑሯችን መኖር የሚገባ እንደ ዮሴፍ ነው። ዮሴፍ ለእኛ ትልቅ ምሳሌ ነው። መሸሽ ከባለስልጣን ጋር ሚስት ጋር መተኛት እኮ ጥሩ ይሆን ነበረ። ነገሮች ይሟሉለት ነበረ። ከባሏ ይልቅ ተወዶ ነበረ። አይታወቅም። ግን ዮሴፍ ቅዱስ የእግዚአብሔር ሰው ስለነበረ ሸሼ። ዛሬ እናንተም ሁላችንም እኔም ማንኛችንም ቢሆን ከዝሙት እንድንሸሽ እንጂ ቆሜን እንድንወያይና እንድንደራደር የእግዚአብሔር ፈቃድ አይደለም። ጆሮ ያለው ቢኖር ይስማ። ሻሎም። አመሰግናለሁ።